የዕለቱ ዋና ዋና ዜናዎች፦ በተባበሩት መንግስታት ስብሰባ ላይ የኤርትራው የውጭ ጉዳይ ሚኒስትር ያደረጉት ንግግር የአስመራውን የኢሳያስን መንግስት አስቆጣ። ሳፋሪኮም ኢትዮጵያ ወደ ኢትዮጵያ ከመጣ 3 ዓመታትን ቢያስቆጥርም ብዙ ሚሊዮን ደንበኞችን ቢያገኝም ትርፍ አላገኝም ሲል የዓለም ባንክ ሪፖርት አሳወቀ። በተያያዘ ዜና የዓለም ባንክ ባወጣው አዲስ ሪፖርት መሰረት ኢትዮጵያን ጨምሮ ከሰሃራ በታች ያሉ አፍሪካ ሀገራት በሚቀጥለው ዓመት የ3.5% ግምት እድገት እንደሚያስመዘግቡ ተጠቀሰ። እነዚህን ዜናዎች በዝርዝር እናቀርባለን። አዲስ ኒውስን subscribe በማድረግ ከኛ ቻናል ቤተሰብ ይቀላቀሉ። አዲስ ኒውስ። የኤርትራው የውጭ ጉዳይ ሚኒስትር ንግግር የአስመራን መንግስት ያስቆጣው ምንድን ነው? የኤርትራ የውጭ ጉዳይ ሚኒስትር አቶ ኦስማን ሳህለ ከ2 ሳምንት በፊት በተካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ያደረጉት ንግግር የኤርትራን መንግስት እንዳላስደሰተ ተዘገበ። አቶ ኦስማን ሳህለ 80ኛውን የተባበሩት መንግስታት ድርጅት ጉባኤ ላይ የኤርትራን መንግስት ወክለው ንግግር ያደረጉ ቢሆንም የኤርትራን መንግስት ኢሳያስ አፈወርቂ በዚህ ንግግር እንዳልተደሰቱ ምንጮች ይናገራሉ። ታዲያ አቶ ኦስማን ሳለ ፕሬዝዳንት ኢሳያስን ያስቆጣው ምን ብለው ነው የተናገሩት የሚለው ጥያቄ ብዙዎችን እያነጋገረ ይገኛል። የኤርትራ ሚዲያዎች የሚኒስተሩን ንግግር ሙሉ ለሙሉ አሰራጭተው የነበረ ቢሆንም ቁልፍ የሚባሉ ክፍሎችን ግን ከዘገባዎቻቸው አስወግደዋል። ሙሉ ንግግሩ ግን በተባበሩት መንግስታት ድርጅት ድረገጽ ላይ ይገኛል። አቶ ኦስማን ሳለ ፕሬዝዳንት ኢሳያስን ያስቆጣው የአሜሪካን መንግስት በይፋ መተቸታቸው እንደሆነ ተጠቅሷል። ሚኒስትሩ በንግግራቸው ላይ አሜሪካ ላለፉት ዓመታት በኤርትራና በኩባ ላይ የተጣሉት አፋኝ እርምጃዎች እና ማዕቀቦች በአስቸኳይ እንዲነሱ እንጠይቃለን ማለታቸውን ተዘግበዋል። ይህ ደግሞ የአስመራን መንግስት እንዳላስደሰተ ነው የተነገረው። ምክንያቱም ኤርትራ ከትራምፕ አስተዳደር ጋር ግንኙነት ለማሻሻል ጥረት እያደረገች ነው። ፕሬዝዳንት ኢሳያስ በዚህ ወቅት የትራምፕን አስተዳደር የሚያስከፋ ንግግር እንዲደረግ አልፈለጉም ነበር ተብሏል። የቀድሞ የኤርትራ ዲፕሎማት የሆኑት ዘርአይ ስላሴ ረዳኢ ሸክር እንዳሉት የሚኒስተሩ ንግግር ችግር የፈጠረው ፕሬዝዳንት ኢሳያስ ከአሜሪካ ጋር ያለውን ግንኙነት ለማሻሻል ስለሚፈልጉ የአሜሪካውያንን መንግስት ሊያስከፋ ይችላል በሚል ስጋት እንደሆነ ተናግሯል። አቶ ኦስማን ሳለ የተናገሩት የፕሬዝዳንት ኢሳያስን ዓለም አቀፍ ጉዳዮች ላይ ያላቸውን አመለካከት የሚጋራ ነው ያሉት የቀድሞ ዲፕሎማት ሚኒስትሩ የተባበሩት መንግስታትን ድርጅት መድረክ ተጠቅመው የኤርትራን አቋም ለመግለጽ መናገራቸውን ጠቁመዋል። አቶ ኦስማን ሳለ በንግግራቸው ላይ በኤርትራ ላይ የተጣለውን ማዕቀብ ብቻ ሳይሆን ከ60 ዓመታት በላይ በኩባ ላይ የቆየው ማዕቀብም እንዲነሳ መጠየቃቸው አሜሪካን ለትችት ዳርገዋል። የትራምፕ አስተዳደር ስልጣን እንደያዘ በባይደን ዘመን ከኩባ ላይ የተነሱ ማዕቀቦችን እንደገና አጠናክሮ ነበር። በሌላ በኩል ኤርትራ በተለይ በሰሜን ኢትዮጵያ ጦርነት ውስጥ በመግባቷ እና የሰብአዊ መብት ጥሰቶችን በመፈጸሟ የአሜሪካና የአውሮፓ ህብረት በወታደራዊና በደህንነት ባለስልጣናቷ ላይ ማዕቀብ ጥለዋል። በተጨማሪም አቶ ኦስማን ሳለ በአፍሪካ ቀንድ Horn of Africa ውስጥ በኢትዮጵያና በኤርትራ መካከል ስላለው ውጥረት ግልጽ አስተያየት አለመስጠታቸውም ትችት አስነስቷል። በአውሮፓ ህብረት የቀድሞ የኤርትራ አምባሳደር የነበሩት አቶ ወንድብርሃን ወልደ ጊዮርጊስ ኤርትራን የከበበውን የጦርነት ዳመና አለማንሳታቸው፣ ኢትዮጵያ በኤርትራ ላይ እየፈጠረች ያለውን ስጋት አለመጥቀሳቸው ትችት ይገባዋል ሲሉ ለቢቢሲ ተናግሯል። አቶ ኦስማን ሳለ በተባበሩት መንግስታት ድርጅት ባደረጉት ንግግር ትችት ቢቀርብባቸውም ከተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ጋር ተገናኝተው ስለ Horn of Africa ሰላም መነጋገራቸው ተዘግበዋል። የዓለም ባንክ ባወጣው የቅርብ ጊዜ ሪፖርት መሰረት በ2022 ወደ ኢትዮጵያ የቴሌኮምና የዲጂታል የገንዘብ ዝውውር ገበያ የገባው የኬንያው ሳፋሪኮም በሚሊዮኖች የሚቆጠሩ ደንበኞችን ቢያገኝም ገቢ ለማስገኘት እየተቸገረ ነው። የዓለም ባንክ ከሌሎች ድጋፍ ሰጪዎች ጋር በመተባበር ባወጣው የኢትዮጵያ ቴሌኮም ገበያ ግምገማ በሚል ርዕስ ባወጣው ሪፖርት የኢትዮጵያ መንግስት የቴሌኮም ዘርፉን ለውጭ ኩባንያዎች መክፈቱ የሀገሪቱን አጠቃላይ ምርት GDP በማሳደግ ረገድ ትልቅ ሚና እንደተጫወተ ገልጿል።
ሳፋሪኮም ወደ ኢትዮጵያ ገበያ ከመግባቱ ውድድሩን በማነቃቃት በአጭር ጊዜ ውስጥ በርካታ ሚሊዮን ደንበኞችን ማፍራት ችሏል። በ2025 መጀመሪያ ላይ የስልክ መስመር ተጠቃሚዎች ቁጥር ወደ 5.2 ሚሊዮን ሲደርስ የዳታ ተጠቃሚዎች ቁጥር ደግሞ ወደ 4.9 ሚሊዮን እንዲሁም የሞባይል ገንዘብ ዝውውር አገልግሎት ወይንም የኤምፔሳ ተጠቃሚዎቹ ቁጥር ደግሞ ወደ 8.3 ሚሊዮን ደርሷል። የዓለም ባንክ ሪፖርት ሳፋሪኮም ወደ ኢትዮጵያ ከገባ በኋላ ለሀገሪቱ GDP 3.1 ቢሊዮን ዶላር አስተዋጽኦ ማድረጉን፣ ለ900 ሺህ ሰዎች የስራ ዕድል መፍጠሩን አብራርቷል። ሆኖም ሳፋሪኮም ኢትዮጵያ ከገባበት ጊዜ ጀምሮ ከወጪው አንጻር ገቢ እያገኘ አይደለም ሲሉ ተናግሯል። የኬንያ ሚዲያዎች እንደዘገቡት ከሆነ በ2024 ሳፋሪኮም የ325 ሚሊዮን የአሜሪካ ዶላር ኪሳራ ገጥሞታል። ባንኩ በኢትዮ ቴሌኮም እና በሳፋሪኮም መካከል ያለው የገበያ ሁኔታ እኩል ባለመሆኑ ሳፋሪኮም የሚጠበቅበትን ትርፍ እንዳያገኝ እንቅፋት እንደፈጠረበት ጠቁሟል። ኩባንያው 1.6 ቢሊዮን ዶላር ይዞ ወደ ኢትዮጵያ የገባ ሲሆን ከዚህ ውስጥ የተወሰነው የዓለም ባንክ ድጋፍ እንደሆነ ይታወቃል። በአሁኑ ጊዜ በሚሊዮኖች ከሚቆጠሩት ደንበኞቹ የሚያገኘው ገቢ ዓመታዊ ወጪውን መሸፈን አልቻለም። ለምሳሌ ኩባንያው በዓመት 66.7 ሚሊዮን ዶላር የፍቃድ ክፍያ ሲከፍል ከኢትዮ ቴሌኮም ለሚከራየው የፋይበር መስመር ደግሞ 3 ሚሊዮን ዶላር ይከፍላል። የራሱ የቴሌኮም መሰረተ ልማት TowerCos እና InfraCos የለውም። በተጨማሪም የኢትዮጵያ ብር የመግዛት አቅም በኢኮኖሚ ማሻሻያ ወቅት ከ55 ዶላር ወደ 138 ዶላር መውረዱ ሳፋሪኮም ገቢ እንዳያገኝ ያደረገ ሌላኛው ምክንያት እንደሆነ ባንኩ አመልክቷል። የዓለም ባንክ የኢትዮጵያ መንግስት የፍቃድ አሰጣጥ መርሆችን በተለይም ለአዲስ ገበያ ተዋናዮች ማሻሻል እንዳለበት አሳስቧል። የሊዝ የኔትወርክ ክፍያም ሚዛናዊ መሆን እንዳለበትና በገበያ ውስጥ ያሉ አስተዳደራዊ እንቅፋቶች መወገድ እንዳለባቸው የሪፖርቱ ዘገባ ይጠቅሳል። የዓለም ባንክ ኢትዮ ቴሌኮም ሁሉንም የቴሌኮም መሰረተ ልማት በዝቅተኛ ዋጋ ስለሚጠቀም ገቢው እየጨመረ በመምጣቱ የውድድር ሜዳው ለሳፋሪኮም ምቹ እንዳልሆነ አስጠንቅቋል። የስራ አካሄድ ለውጥ ካልተደረገ የሳፋሪኮም ኢንቨስትመንት ኪሳራው እንደሚቀጥልም ባንኩ ስጋቱን ገልጿል። በመጨረሻም የኢትዮጵያ ኮሚኒኬሽን ባለስልጣን ሳፋሪኮም እና ኢትዮ ቴሌኮም በእኩል የውድድር ሜዳ ላይ እንዲወዳደሩ ሁኔታዎችን እንዲያስተካክል ባንኩ ጠይቋል። በተያያዘ ዜና የዓለም ባንክ ባወጣው አዲስ ሪፖርት ኢትዮጵያን ጨምሮ ከሰሃራ በታች ባሉ አፍሪካ ሀገራት የዘንድሮ የኢኮኖሚ እድገት 3.8 ሚሊዮን በመቶ እንደሚሆን አስታወቀ። ይህ እድገት ከቀድሞ ግምት በላይ ሲሆን መንግስታት የዋጋ ንረትን ለመቆጣጠርና የውጭ ምንዛሬ እጥረትን ለመቅረፍ የወሰዷቸው እርምጃዎች ውጤት እንደሆነ ባንኩ ገልጿል። በተለይም ኢትዮጵያ፣ ናይጄሪያና አይቮሪ ኮስት የተሻለ እድገት እንደሚያስመዘግቡ የባንኩ ሪፖርት ያመለክታል። በሚቀጥሉት 2 ዓመታትም እድገቱ በአማካይ ወደ 4.4% ከፍ ሊል ይችላል ተብሏል። ይሁን እንጂ ሪፖርቱ እድገቱ ዘላቂ እንዲሆን ፈተናዎች እንዳሉት አስጠንቅቋል። በአሜሪካ የንግድ ፖሊሲዎች የተፈጠረው አለመረጋጋት፣ የዕዳ ጫና፣ የስራ አጥነት አሁንም ዋና ስጋቶች ናቸው። የዓለም ባንክ መንግስታት ለአነስተኛና ለመካከለኛ ኩባንያዎች ምቹ ሁኔታዎችን በመፍጠር የስራ ዕድል እንዲፈጥሩ አሳስበዋል። ትኩስና ወቅታዊ መረጃዎች፣ ዜናዎች ተጠናክረው እንዲደርሶት አዲስ ኒውስን subscribe ያድርጉ። ያዝንላችሁ ዜናዎች እነዚህን ይመስላሉ። Subscribe በማድረግ፣ like እና share በማድረግ ቤተሰብ ይሁኑ። አዲስ ኒውስ።